የበላይነህ ክንዴ ግሩፕ ሰራተኞች ለሀገር መከላከያ ሰራዊትና ከተለያዩ አካባቢዎች ተፈናቅለው በሰሜን ሸዋ ዞን ለሚገኙ ወገኖች ከ3 ሚሊዮን ብር በላይ ግምት ያላቸውን የአይነት ድጋፍ አደረገ። ድጋፉ ለተፈናቀሉ ወገኖች ተደራሽ እንደሚሆን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገልጿል። ገንዘብ ታደሰ።
የበላይነህ ክንዴ ግሩፕ ሰራተኞች ለሀገር መከላከያ ሰራዊትና በወራሪውና የሽብር ቡድኑ ህወሓት ወረራ ምክንያት ቤት ንብረታቸውን ላጡ ወገኖች የዕለት ፍጆታ የሚውል ምግብ ነክ የሆኑ ቁሳቁሶችን ድጋፍ አድርገዋል። የበላይነህ ክንዴ ግሩፕ ኮሚኒኬሽን ዳይሬክተር እና የቦርድ ጽሕፈት ቤት ኃላፊ አቶ ሰጠኝ እንግዳው ከግሩፑ ሰራተኞች የተሰበሰበ 3 ሚሊዮን ብር ግምት ያለው ቁሳቁሶችን ድጋፍ ማድረጋቸውን ገልጸዋል።
እዚህ ደብረ ብርሃን ስንመጣ ሁለት አይነት ድጋፎች ነው የምናደርገው። አንደኛው ለመከላከያ ሰራዊት 5500 ደርዘን ወይም አንድ መኪና ከነተሳቢው ሙሉ ውሃ ነው የምናስረክበው። ሁለተኛ በዚህ በሰሜን ሸዋ ዞን ጉዳት ለደረሰባቸው ወገኖቻችን ዱቄትና እንደዚሁ መኮሮኒ ነው የምናስረክበው። እንግዲህ ይህ ዛሬ የምንሰጠው ወይ የምንለግሰው ድጋፍ በዋናነት በበላይነህ ክንዴ ግሩፕ ስር ያሉ ሰራተኞች ናቸው ይሄንን ድጋፍ የምናደርገው።
የአቶ በላይነህ ክንዴ አርአያነትን በመከተል ድጋፍ ማሰባሰብ እንደቻሉና አሁንም ድጋፉን እንደሚቀጥሉበት አቶ ሰጠኝ ተናግረዋል።
የድርጅታችን ባለቤትና የቦርዱ ዋና ሰብሳቢ አቶ በላይነህ ክንዴ በሀገራችን ለወገኖቻቸው በመድረስ ረገድ ግንባር ቀደም የሚጠቀሱ፣ ታሪካዊ ኃላፊነታቸውን እየተወጡ ያሉ እንቁ ዜጋ ናቸው ብለን ነው የምንወስደው። እሳቸው ለሀገራቸው የሚያደርጉትን በሰፊው የሚያደርጉትን ድጋፍ እኛ ደግሞ በጥቂቱም ቢሆን መጋራት አለብን በሚል ሰራተኞች ከደሞዛችን ቀንሰን ይህንን ድጋፍ አድርገናል።
ለመከላከያ ሰራዊት የተደረገውን ድጋፍ የተረከቡት የግንባሩ አስተባባሪ ሌተናል ኮሎኔል ለቺሳ መገርሳ በላይነህ ክንዴ መከላከያ ሰራዊቱን በመደገፍ ረገድ ሰፊ ስራ ሰርተዋል። የበላይነህ ክንዴ ግሩፕ ሰራተኞችም ይህንን ድጋፍ ስላደረጉ አመስግነዋል።
በአጭር ጊዜ ሙሉ በሙሉ የያዛቸውን ቀጠና ለቆ ጁንታ ሙሉ በሙሉ የሚጠፋበት ጊዜ ላይ ደርሳችሁ እናንተ እዚህ ለሰራዊቱ ስጦታ ታበረክቱ እድለኞች ናቸው። በየከተማው በየአካባቢው ወጣቱ ህብረተሰቡ ነቅቶ ጠላት ብቻ የታጠቀ የሚተኩሰውን ብቻ ሳይሆን ሌላ ተላላኪዎችንም በሚገባ ነቅቶ መጠበቅ አለበት።
የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አባው መሰለ ለተደረገው ድጋፍ በተጎጂዎች ስም አመስግነዋል።
ከደቡብ ወሎ ደሴ፣ ኮምቦልቻ ጨምሮ ኦሮሞ ብሔረሰብን ጨምሮ አብዛኛው እዚህ ያለው ተፈናቃይ ወደ አካባቢው እንዲመለስ ጥሪ እያቀረብን ባለንበት ሁኔታ ላይ የመጣ ድጋፍ ስለሆነ ልዩ ያደርገዋል። ሁለተኛ ይሄ ድጋፍ ደግሞ አሁንም በጣም በችግሩ ምክንያት የወደሙ ከተሞች ላይ ቀጥታ ሄዶ የሚራገፍ ይሆናል ማለት ነው።
የሚደረጉ ድጋፎች ለተፈናቃዮች በፍትሐዊነት የሚደርሱ መሆኑንም የተጠሪ ጽሕፈት ቤቱ ኃላፊ አቶ አባው ተናግረዋል።